እስቲ መጽሐፍ የያዛችሁ አንደኛ ሳሙኤል ምዕራፍ 10 ቁጥር 6 ምን ይላል? እስቲ ንገሩት ከጎናችሁ፣ እንደ ሌላ ሰው ነሽ ትለወጫለሽ በለው። እውነት ውሸት?
የእግዚአብሔር መንፈስ በኃይል ይወርድብሃል፣ ከእነርሱም ጋር ትንቢት ትናገራለህ፣ እንደ ሌላ ሰውም ሆነ ትለወጣለህ።
ርዕሴ ይህች ናት። እንደ ሌላ ሰው ነህ ትለወጣለህ። እነዚህ ምልክቶች
በደረሱ ጊዜ እግዚአብሔር ካንተ ጋር ነውና እጅ የምታገኘውን ሁሉ አድርግ። በፊቴም ወደ ጌልጌላ ትወርዳለህ። እነሆ እኔ የሚቃጠል መስዋዕት አቀርብ ዘንድ የደህንነት መስዋዕት እሰዋ ዘንድ ወደ አንተ ወርዳለሁ። እኔ ወደ አንተ እስክመጣ የምታደርገውን እስክነግርህ ድረስ 7 ቀን ትቆያለህ። ከሳሙኤልም ዘንድ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብ ለወጠለት። በዚያን ቀን እነዚህ ምልክቶች ሁሉ ደረሱለት።
ቁጥር 11፣ ቀድሞ የሚያውቁት ሁሉ ከነቢያት ጋር ትንቢት ሲናገር ባዩት ጊዜ ሕዝቡም እርስ በራሳቸው የቄስ ልጅ ያገኘው ምንድን ነው? በእውኑ ሳኦል ከነቢያት ወገን ነው?
ተባባሉ።
በእውኑ ሳኦል ከነቢያት ወገን ነውን ብሎ እችን ይኸው ሶስት ጊዜ ይባባላሉ በሉልኝ።
ወገን ነውን ብለው ተባባሉ።
አንድ፣ ሁለት። አረገዘች፣ ልትወልድ ነው፣ ገንፎ ልንበላ ነው። ተሳካላት። ሐዋሳ ሄዳ አልቆላት መጣች እኮ። ሐዋሳ ሄዳ የሆነ በር ተከፍቶላት መጣች። ሐዋሳ ሄዳ የሆነ ነገር አልቆላት መጣች። ሐዋሳ ሄዳ የሆነ ነገር ተቀይሮ መጣች። ሐዋሳ ሄዳ። አንዴ አንዴ ብድግ በሉና ይባባላሉ በሉስ፣ ይባባላሉ። ከነገ ጧት ጀምሮ ማንም የማይዘጋው በር፣ ማንም የማያቆመው በረከት፣ ማንም የማይዘው የልጆች ደጅ፣ ማንም የማይዘው international ነገር ወደ አንተ ህይወት ዛሬ ይመጣል። ውሰድ ይበልና ዝለልና ወስጄዋለሁ። ውሰድ፣ ውሰድ፣ ውሰድ። የመጨረሻ ውሰድ ሰውዬ ሩቱሙ ሽኪማ ሲኒሙ ቱለማየስ ቢጃማ ለብሳ መጣች እኮ ሐዋሳ ሄዳ፣ አርግዛ ተመለሰች ሐዋሳ ሄዳ። ዣኪ ፓፓያሳ እጅ ላይ ላይ መጣ። ይኸው እጅ ላይ ላይ መጣ። ሀቲኪ ቲኪ ቱቱ ቱቱ ቱምቡጆና ማየ ይኸው አብሮ ሻይ ቡና ያሉ፣ አብሮ የበሉ፣ አብሮ ምናምን የሆነ ነገር ያደረገው እያዩ በእነሱ ፊት ትለወጣል። እንዲህ ይለኛል ጌታ፣ እንዲህ ይለኛል። ቅጽበታዊ ለውጥ ሆነ። ዙር ዙር ዙር፣ ቅጽበታዊ ለውጥ፣ ቅጽበታዊ ለውጥ። ጠላት እያየ ሴንዬ፣ ሟርተኛ እያየ ምንዬ፣ ወይኔ ምን ነው ዝም አልከኝ? ታዩ ሹኩምቡራሺያ ቤተፋጌ ዛሬ ተቀየረ። ነገራችን ተቀየረ። ህይወታችን ተቀየረ። አገልግሎታችን ተቀየረ። ስማችን ተቀየረ። ታሪካችን ተቀየረ። ራኮቱሲያ አቴና ማይ ሰኪታ ሪታ ካባስ ሲውኑሙ ሱኩባ። ይኸው ትላንትና የማኪያቶ መጠጫ ያደረጉን፣ የቡና መጠጫ ያደረጉን፣ ትላንትና ስላንተ ሽፍተት፣ ስላንተ ድካም ያወሩ፣ ይኸው ስማኝ፣ ይኸው ባይዋጥላቸውም የምላስ ድም እስኪ ይመስላል ወይ መዋጥ አይችሉ ወይ መትፋት አይችሉም። እግዚአብሔር እንዲህ ይለኛል፣ ነገ ከ4 ሰዓት ጀምሮ መልካም ዜና የያዘ መልአክ ያገኘዋል። አሳካያ ዜኑኩባያስ ዘኪባያስ አቴኒኪባ ሱቱኩምቡራያ ሲኒባያ ቱጡቁቱምባያ አቱኩቱሻ። ከጎኔ ያለውን ሰው እንዲህ የድል ምዕራፍ አለ በሉት። ንገረው፣ ንገረው፣ ንገረው።
የድል ምዕራፍ ፊት ለፊት ላይ አለ በል። የውርደት ምዕራፍ ካለ የክብር ምዕራፍ አለ። የመውረድ ምዕራፍ ካለ የመውጣት ምዕራፍ አለ። የሐዘን ምዕራፍ ካለ የደስታ ምዕራፍ። የእግዚአብሔር መንፈስ እንዲህ ይለኛል፣ አንገት የደፋችሁበት ከተማ ላይ ቀና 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 ቀና። አቀርቅረሽ አትመለሽም። አቀርቅረ አትመለስም። ሊባባሉብኝ ነው ብላ አትመለስም። ሰፈር እነሱ ይቀይራሉ እንጂ አንተ አትቀይርም። ውሎ እነሱ ይቀይራሉ እንጂ አንተ አትቀይርም። ዛሬ ጸልያለሁ። መንታ መንታ ካሳኒ ከቬንያማስ አሶኖ ኮባያስ ምን አሉ? ምን አሉ? ተባባሉ። ምን አገኘው? የነቢያት ወገን ነው እሱ። እሺ እሺ፣ ዝም ብላ ይነጋገራሉ ስለ አንቺ በሏል። አቤት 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 አባቴ መጥቷል። አቤት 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 ገንፎ ሊበሉ ነው። ልደት ሊያከብሩልን ነው። የሆነ ድግስ፣ ምርቃት፣ የሆነ ነገር ይዞ ሊመጡ ነው። አቤት አንተ ዘራፍ ዘራፍ ዘራፍ። ይኸው እግዚአብሔር እንዲህ ይላችኋል፣ ባለቀሳችሁበት ሜዳ፣ ባነባችሁት ሜዳ፣ በተነቀፋችሁበት ሜዳ፣ በተሸማቀቃችሁበት ከተማ ሜዳው ሳይቀየር፣ ከተማው ሳይቀየር፣ ቀበሌው ሳይቀየር፣ የቤት ቁጥርሽ ሳይቀየር እዛው በእነሱ አናት ላይ አፍንጫቸው ላይ G+4 ትሰሪያለሽ። ውሰድ አንተ ሰውዬ ውሰድ፣ ዝም ብለህ እባክህ። እስኪ አንድ ሳይቀየር ይቀየራል በል። ለሁለት ሰው እንዲህ በሉት፣ ሂዱና ሳይቀየር ይቀየራል በሉት። ሰፈሩ ሳይቀየር፣ አካባቢው ሳይቀየር፣ ከተማው ሳይቀየር እዛው ከተማ ላይ፣ እዛው ሰፈር ላይ፣ እዛው አካባቢ ላይ ስልክ ሳይቀየር የድል ዜና ማውራት ይጀምራሉ። ምስጋናህን ማውራት ይጀምራሉ። ድልህን ማብሰር ይጀምራሉ። አሜን በለኝ። ደመናም የለም አይታየኝም ባይኔ፣
ንፋስም የለም አይታየኝም ባይኔ፣ ደመና የለም አይታየኝም ባይኔ፣ ንፋስም የለም አይታየኝም ባይኔ፣ ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል።
እየተራመዳችሁ
ይሄ ነው የገባኝ ዝም ብሎ መዘመር፣ ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር፣ ሁኔታው እያለ እግዚአብሔርን ማክበር። ደመና የለም አይታየኝም ባይኔ፣ ንፋስም የለም አይታየኝም ባይኔ፣ ሳላይ አምናለሁ ይሆናል፣ ባዶ ሸለቆ ውሃ ይሞላል። ከፍ ከፍ ይሄ ነው የገባኝ ዝም ብሎ መዘመር፣ ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር፣ ሁኔታው እያለ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል።
ምስክር ነኝ እኔ።
ምስክር ነኝ እኔ።
24 ዓመት ስትሆን፣ ማፀን የሌላ ስትሆን፣
ምስክር ነኝ እኔ፣ ምስክር ነኝ እኔ፣ ምስክር ነኝ እኔ።
የሚያውቁት ሁሉ
ቁት ሁሉ ከነቢያት ጋር ትንቢት ሲናገር ባዩት ጊዜ ሕዝቡ እርስ በርሳቸው የቂስን ልጅ ያገኘው ምንድን ነው? በውኑ ሳኦል ከነቢያት ወገን ነውን? ተባባሉ።
ምን ሲናገር?
ትንቢት ሲናገር።
ትዝ ይላችኋል። ሉቃስ ምዕራፍ 5 ላይ ጌታ ኢየሱስ ባህር ዳር ላይ ያሉ መረባቸው ምን እያደረጉ እያጠቡ እያሉ ኢየሱስ መጣ። ሌሊቱን ሙሉ አሳ ፈልጎ ወጥቶ መረብ እያጠበ ተስፋ ቆርጦ ጓደኞቻቸው እየተጠቋቆሙባቸው ይኸውና በቃ ሳያጠምድ ባዶ መረብ እያጠበ እያሉ ድንገት ኢየሱስ መጣ። ስምዖን አለው፣ አቤት ሲለው ታንኳህን አውሰኝ አለው። ምኗን? ታንኳን አውሰኝ፣ ታንኳን አውሰኝ አለው። ባዶ እኮ ናት ጌታ አለ። ግድ የለም ሰብኬ ምን ልመልስልህ ስጠኝ አለ። ባዶ ታንኳን የሰጣት። ከሰዓታት በኋላ ደግሞ ታንኳ እስክትሰጥም ቆይ እድሜሽን የበላ፣ እውቀትሽን የበላ፣ ገንዘብሽን የበላ፣ ውበትሽን የበላ፣ ዘመንሽን የበላ እዛው ስፍራ ላይ እግዚአብሔር ሊያከብርሽ ይመጣል። አንድ ሰው ሰፈሩ ሳይቀየር ጌታ ነገሬን ይቀይራል በሉ። እንዲህ በሉ፣ ሰፈሩ ሳይቀየር ጌታ ነገሬን ይቀይራል በሉ። ሀገር ሳትቀይሪ፣ ከተማ ቀበሌ ሳትቀይሪ የሰራዊት ጌታ እግዚአብሔር ዛሬ ምንን ይቀይራል? እስቲ ነገሬን ይቀይራል በሉ። ዛሬ የኔ ነገር ይቀየራል በሉ። የቄስ ልጅ አህያ ፍለጋ ነው የወጣው። ግን ምን ወደቀበት? መንፈስ ወደቀበት። ምን መጥቶ አረፈበት? የእግዚአብሔር መንፈስ እጅ መጥቶ አረፈበት። እጅ ሲያርፍበት ጓደኞቹ ደጅ ላይ ቆመው ምን ይሉ ነበረ? ይሄ የቄስ ልጅ ከነቢያት ወገን መቼ ጀምሮ ሆነ? ሲተነብይ እኮ አይቶ ነው። የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ ባዶ ሸለቆ በውሃ ይሞላል። የሰራዊት ጌታ እግዚአብሔር እንዲህ ይለኛል፣ መካኗ መንታ ትወልዳለች። ከዛ በቆሪጥ ነው ያዩት። እንዴ ነገር እንዲህ ተቀይሯል እንዳሉና ወጥቶ ምን ማለት ጀመሩ ይላል፣ መነጋገር ጀመሩ፣ ማውራት ጀመሩ። ይኸው ቱ እንደ እግዚአብሔር ነብይ ነው የምነግርህ። ይኸው እቺ ምተፋት ምራቅ ሳትደርቅ ያንቺ ነገር በዚህ ሳምንት አካል ይለብሳል። ንገራት፣ ንገራት፣ በዚህ ሳምንት ነገርሽ አካል ይለብሳል በሏት። ማን ነው ማን ነው ማን ነው? የኔንም receive, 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 receive። ኦፎሌ አንቺ በበር ጌታ ስትጠብቂ ጌታ በመስኮት ሊመጣ ይችላል። በመስኮት እየጠበቅሽ ጣራን ሳይነድል ቀጥ ብሎ ኢየሱስ ይመጣል። በቃ ይህንን ቃል እንዳትረሱ። ይባባላሉ። ምንድን ነው የሚባባሉት? ጸነሰች፣ ገፋ፣ ወለደች፣ መንታ ወለደች፣ ሴት ወለደች። ውሰጅ። ይኸው አንቺ ያው ይሄ በቃ ወርቃ ስትነሳ በረከት ይዘሻል። ነገ ጠዋት ጀምሮ የሚያስፈልጋችሁ ነገር ሁሉ ተሰልፎ እየመጣ። ሐዋርያ ሥራ 28 ላይ የሆነው ነገር ልንገራችሁ። ጳውሎስ በደህና በደረሱ ጊዜ እፉኝት ነደፈችው። ከዛ እፉኝቷን አቃጠለ አይደል? አረማውያን ምን አሉት? መጀመሪያ ሊሞት ነው ምናምን ሊቀበር ነው ምናምን ሲሉ ነበር። ከዛ ወዲያውኑ ሐሳባቸውን ቀየሩ። ይህ አምላክ ነው ብለው ተቀበሉት። ከዛ እዛ ደሴት ውስጥ ጳውሎስ ላይ የእግዚአብሔር እጅ ተገለጠች። የዛ የደሴቲቱ ንጉሥ በሆነ በሽታ በሚያስቀምጥ በሽታ ታሞ ነበረ። እጁን ጫነበት። ከዛ ምን አለ? እሱ ሁሉ አይገርመኝም። ጳውሎስ ቀጣይ ሮም ነው ጉዞ። ሮም ስለነበረ የሚያስፈልገው አስቤዛ ነበር እና ሊሄዱ ሊነሱ ሲሉ በታንኳቸው ውስጥ የሚያስፈልገንን ነገር ሁሉ ታንኳችን ውስጥ ላይ ምን አደረጉ ይላል፣ አኖሩልን፣ አኖሩልን።
ለምንሄደው ጉዞ ቆይ አንዴ ስም፣ እጅሽን በአፍሽ እስክጭኝ ለምትወልጂ ልጅሽ የሚያስፈልግ አስቤዛ ተጭኖ እየመጣ ነው። ስጠኝ እስኪ አንድ ሰው ተጭኖ እየመጣ ነው በል። በቃ ጨርሻለሁ፣ ይበቃቸዋል። ተቀመጡ።